ጽንስ በእናቱ ሆድ ውስጥ እንዲበላሽ ወይ ደግሞ አንዳንድ ጉዳቶች እንዲደርሱበት የተለያዩ ወይ ደግሞ ብዙ የሆኑ ሰበቦች አሉ። وأن كثيرا من هذه الأسباب يمكن تلافيه እንደዚህ አይነት ነገሮችን ችግሮችን ይሄ ነገር እንዳይከሰት ልናስወግደው የምንችልበት መንገዶች አሉ። والتوقي منه ከሱ መጠንቀቅ ይቻላል። أو التخفيف من آثاره ወይ ደግሞ ጉዳቱን መቀነስ ይቻላል። وقد حث الإسلام والطب على منع أسباب المرض እስላምና እንደገና ደግሞ ማለትም طب الحديث አዲሱ የዘመን ቴክኖሎጂ ማለትም ሕክምና ይህንን ነገር እንድናስወግድ እንድንጠነቀቅ አሳስበዋል። والتوقي منه ما أمكن ذلك በተቻለ መጠን ከዚህ አይነት ነገር ለመራቅ መሞከር ነው። وتعاليم الإسلام تحث على حفظ الصحة የኢስላም ትምህርቶች የሚያሳዩት ወይ ደግሞ የሚያስተምሩት የሰው ልጅ ጤንነቱን መጠበቅ እንዳለበት፣ وعلى حماية الجنين ووقايته من كثير من الأمراض التي سببها البعد عن تعاليم الإسلام። እንግዲህ ኢስላም الحمد لله رب العالمين ጽንስን ጤናውን ጠብቆ እንዲቆይ ጥንቃቄ እንድናደርግና ከተለያዩ በሽታዎች እንዲወገድ ለማድረግ ብዙ እና በርካታ ትምህርቶችን የሚያስተምር ሲሆን ሰዎች ከዚህ ርቀው እናገኛቸዋለን። ትምህርቱ የኢስላምን ትምህርት በስርዓቱ ካለመከታተል የተነሳ ማለት ነው። እና ይህንንና የመሰሉትን ነገሮች ያሳስባሉ። ከነዚህም አንዱ والوقوع في معاصي كالزنا በዚና ላይ ከመውደቅ፣ ኸምርን ከመጠጣት፣ ሲጋራን ከማጨስ፣ አደንዛዥ እጾችን ከመጠቀምንና እንዲሁም ደግሞ እናቶችን እንደዚህ አይነት አደገኛ ነገሮችን ከመጠቀም እንደገና እንዲሁም ሕክምና ያሳስባል ከኢስላም ጭምር። እናም أو التعرض للأشعة السينية እንደገና ደግሞ ለአንዳንድ ለምሳሌ የኤክስሬዎችን ከመጠቀም እንዲሁም ደግሞ ከተለያዩ ኤክስሬዎች እንዲርቁ እናቶችን ማለትም ጽንስ ያላቸውን እናቶች በጣም አጥብቀው ይከለክላሉ ማለት ነው። በተለይ በመጀመሪያዎቹ የጽንስ ወራቶች ላይ ወይ ደግሞ ቀናቶች። ምን ይላሉ? فإذا ثبت تشوه الجنين بصورة دقيقة قاطعة لا تقبل الشك من خلال اللجنة الطبية الموثوقة، وكان هذا التشوه غير قابل للعلاج ضمن الإمكانيات البشرية المتاحة لأهل الاختصاص، فالراجح عندي هو إباحة إسقاطه نظرا لما قد يلحقه نعم نظرا لما يلحقه ይላሉ። እንግዲህ ይቅርታ፣ نعم نظرا لما يلحقه قد يلحقه من مشاق وصعوبات في حياته وما يسببه لذويه من حرج وللمجتمع من أعياء ومسؤوليات وتكاليف في رعايته والاعتناء به، ولعل هذه الاعتبارات وغيرها هي ما حدت بمجلس المجمع الفقهي الإسلامي التابع لرابطة العالم الإسلامي في دورته 18 المنعقدة بمكة المكرمة في الفترة من 15 من رجب سنة 1410 طبعا، أو يصدر قراره بإباحة إسقاط الجنين المشوه بالصورة المذكورة أعلاه وبعد موافقة الوالدين في الفترة الواقعة قبل مرور 120 يوما من بدء الحمل. ምን ይላሉ ዑለማዎች? እንግዲህ የዓለም አቀፉ የሙስሊሞች ዑለማዎች ስብስብ የሆነው በራቢጠት الዓለም الإسላሚ ስር የተሰበሰቡት መካ ላይ ባደረጉት ስብስብና ባደረጉት ጥናት ይህ ህፃን በእናቱ ሆድ ውስጥ ከፍተኛ የሆነ ችግር የደረሰበት፣ ይህ ደግሞ ችግር ሊፈታ የማይችል ሊታከም የማይችል አይነት ከሆነ በህይወቱ ላይ ከተወለደ በኋላ ደግሞ ከፍተኛ የሆነ ችግርን ያደርስበታል ተብሎ ከተገመተ ወይ ደግሞ ከታወቀ፣ ወማ ዩሰቢቡ ለዚዊ ሐረጅ ለቤተሰቦቹ በዚህ ሰበብ የሚከሰተው ችግር እንዲሁም ደግሞ ማህበረሰቡን ከፍተኛ የሆነ ችግር በማህበረሰቡ ላይ ስለሚከሰት ይህ ነገር ለማህበረሰቡ ከፍተኛ ጫና ስለሚያስከትል ወለአለ ሀዚህ الاዕትባራት እንደዚህ አይነት ነገሮችና ሌሎችም በመመልከት ይህ የዑለማዎች ስብስብ የራቢጠት الዓለም الإስላሚ የሆነው ይህ ስብስብ በ18ኛው ዙር ስብሰባቸው በመካ ሙከረማ ላይ በ15ኛው ረጀብ 1410ኛው የሂጅራ ዓመት በ10 ሁለተኛ ወር የፈረንጆች ሁለተኛ ወር 1990 የፈረንጆች ወር ላይ በተሰበሰበውና ባስተላለፉት ውሳኔ መሰረት ከጥናት ጋር ከላይ የተጠቀሱት ችግሮች መኖራቸው ከተረጋገጠ እንዲሁም የቤተሰቦቹ እንግዲህ የለጅነት ጥብያ ማለት የዶክተሮች ወይ ደግሞ የሐኪሞች ኮሚቴ፣ አንድ ሐኪም የሚወስነው ሳይሆን የዶክተሮቹ የሐኪሞቹ ኮሚቴዎች ተሰብስበው ይህ ነገር ውስብስብና አስቸጋሪ መሆኑን ከላይ በተገለጸው መልኩ ያረጋገጡ ከሆነ ቤተሰቦቹ እናትና አባት ወላጆች ከፈቀዱ በኋላ ይህንን አይነት ችግር ያለበትን ጽንስ 120 ቀናቶች ከመብለጡ በፊት ተጸንሶ 120 ቀናቶች ከማለፋቸው በፊት ማለትም 4 ወር ከመድረሱ በፊት ማስወረድ እንደሚቻል ገልጸዋል። ከላይ በተጠቀሰው ችግሮች መሰረት وقد وافق قرار المجلس المذكور على فتوى لجنة الدائمة للبحوث العلمية والإفتاء بمكة بالمملكة العربية السعودية رقم كذا وكذا። እንዲሁም ደግሞ በሳውዲ አረቢያ የዑለማዎች የቅድሙ ዓለም አቀፉ ነው፣ በመካ ላይ የተሰበሰቡት ዓለም አቀፍ የዑለማዎች ስብስብ ነው። ይህ ደግሞ አሁን የሚከተለው ፈትዋ ይህንን የሚያረጋግጠው የሳውዲ የዑለማዎች መደበኛ የጥናትና የፈትዋ ኮሚቴ ይሄንኑ መሰል ፈትዋ አስተላልፈዋል። በ16 7ኛ ወር 1399 የሂጅራ ዓመት ላይ የፈትዋ ቁጥር 2484 ላይ ማለት ነው። أما إذا كان الجنين المشوه قد نفخت فيه الروح፣ ነገር ግን ይሄ ጽንስ ህይወት የተዘራበት ከሆነ ማለትም وبلغ 120 يوما 120 ዓመት 120 ቀን የሞላው ከሆነ فإنه لا يجوز إسقاطه مهما كان التشوه፣ 120 ቀን ሞልቶት ከሆነ በምንም አይነት ሰበብ ማስወረድ አይቻልም። إلا ነገር ግን إذا كان في بقاء الحمل خطر على حياة الأم፣ በእናት ላይ ብቻ ችግር የሚደርስ ከሆነ፣ በህይወቷ ላይ ችግር የሚያስከትል ከሆነ وذلك لأن الجنين بعد نفخ الروح أصبح نفسا፣ ከ120 ቀን በኋላ ህይወት የተዘራበት ስለሆነ ሰው ሆኗልና يجب ማለትም ነፍስ ኖሮቷልና يجب صيانتها والمحافظة عليها سواء كانت سليمة من الآفات والأمراض أو كانت مصابة بشيء من ذلك وسواء رجي شفاؤها مما بها أو لم يرجو ذلك لأن الله سبحانه وتعالى له في كل ما خلق حكم لا يعلمها كثير من الناس وهو أعلم بما يصلح خلقه مصداقا قوله تعالى ألا يعلم من خلق وهو اللطيف الخبير። እናም ምን ይላሉ? በማረጋገጥ የሚጨምሩበት ነገር ምንድን ነው? خطر በእናቱ ላይ የህይወቷ ላይ ችግር የሌለ ከሆነ፣ በእናቱ ህይወት ላይ ችግር የማይከሰት ከሆነ ብቻ ነው የሚከሰት ከሆነ የእናቱ ህይወት ላይ አደጋ የሚያደርስ ከሆነና በህይወቷ ላይ አደጋ የሚያደርስ ከሆነና 120 ቀን እንኳን የሞላው ቢሆን ነገር ግን በእናቱ ህይወት ላይ ከፍተኛ ችግር በህይወቷ ላይ ችግር የሚያደርስ ከሆነ ማስወረዱ ይፈቀዳል ይላሉ። የጅብ ነገር ግን ምክንያቱም ወዛሊከ ሊአነ አልጀኒነ ባዕደ ነፍኽ ሩሒ አስበሐ ነፍሰን፣ ህይወት ከተዘራበት በኋላ ነፍስ ሆኗል። የጅብ ሲያነቱሃ መጠባበቅ ማለትም መንከባከብ ያስፈልጋል። ሰዋአን ካነ ጤና ይኑረው አይኑረውም፣ በሽታ ይኑረውም አይኑረውም፣ በተለያዩ ችግሮች የተከሰተበት ቢሆንም አላህ ሱብሓነሁ ወተዓላ ይሄ ሰው ይድናል ወይም አይድንም ተብሎ እንኳን ቢጠበቅ ምክንያቱም አላህ ስብሓነሁ ወተዓላ የፈጠረውን ነገር አላህ ስብሓነሁ ወተዓላ ለምን እንደፈጠረው እሱ ብቻ ነው የሚያውቀው። ስብሓነሁ ወተዓላ ምን ለሱ እንደሚገጥመው፣ ምን እሱን እንደሚያስተካክለው አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀውና አላህ ስብሓነሁ ወተዓላ ይጠብቀን፣ ከአደጋ ይጠብቀን ያ ረበል ዓለሚን፣ እኛንም ቤተሰቦቻችንን። ነዓም፣ እንደዚህ አይነት ይላሉ ሲቀጥሉ፣ ወፊ ውላደት ሃኡላኢ ልሙሸወሂን ዒዘቱን ሊልሙዓፊን፣ እንደዚህ አይነት ጤናቸው የተሰናከለ ሲወለዱ ለጤነኞቹ ማስጠንቀቂያዎች ናቸው። ሱብሓነላሂ ሱብሓነላህ። ነዓም፣ ጤና ያለው ሰው ጤና የሌለውን ሲያይ ብዙ ነገር ያስታውሳል። አላህ የሰጠውን ኒዕማ ያስታውሳል። አላህ በገሃድ የሰጠውንና እሱ ልብ ያላለውን የአላህን ስብሓነሁ ወተዓላ ችሎታዎች ያሳየዋል፣ ያስተምረዋልና አላህ ስብሓነሁ ወተዓላ ጤናችንን ሙሉ አድርጎ እንደሰጠን ይጠብቅልን። አላህ ስብሓነሁ ወተዓላ የተባረከ ያድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ወንድሞቼ ይሄ ነገር ትልቅ የሆነ ማስጠንቀቂያ ነው ለሁሉም፣ ትልቅ የሆነ ማሳሰቢያ ነው ለሁሉም፣ ትልቅ የሆነ ማለትም እንደዚህ አይነት ስታይ ወደ ራስህ ተመልሰህ ራስህን ትጠይቃለህና ነው። እናም ከዚህ ጋር በተያያዘ ምን ይላሉ? ምንድነው አላህ ስብሓነሁ ወተዓላ እንደዚህ አይነት ነገር ያስከሰተባቸው ሰዎች ካሉ፣ ቤተሰቦች ካሉ ሰብር ማድረግ አለባቸው። አላህ በሰጣቸው ነገር በቀደሩ ቀደሩን መውደድ አለባቸው። ወተዘኩር ቀውለ ላሂ ተዓላ ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዐሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም ወላሁ የዕለሙ ወአንቱም ላ ተዕለሙን ይላል። ይሄንን አያ ማስታወስ አለባቸው። አላህ ስብሓነሁ ወተዓላ ምን ይላል? ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም፣ የሆነ ነገር እናንተ የጠላችሁ ብትሆኑ አላህ ስብሓነሁ ወተዓላ በውስጡ ኸይር፣ እሱ ለእናንተ ደግ ነው። ምን ይላል? ወዐሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም፣ የሆነ የወደዳችሁት ነገር በውስጡ ሸር ሊኖር ይችላልና እናንተ አታውቁም። አላህ ግን ሁሉን ነገር ምስጢሮችን አዋቂ ነውና አላህ ስብሓነሁ ወተዓላ ይሄንን ያስከሰተበትን፣ ይሄን እንዲከሰት ያደረገበትን ምክንያቱን አለውና። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? عجبا لأمر المؤمن إن أمره كله خير وليس ذلك لأحد إلا لمؤمن إن أصابته سراء شكر فكان خيرا له وإن أصابته ضراء صبر فكان خيرا له ይላሉ ሰለላሁ ዐለይሂ ወሰለም። ነዓም፣ የሙእሚን ጉዳይ አጃኢብ ነው፣ የሚገርም ነው። ሁሉ ነገሩ ለሱ ኸይር ነው። ያ ደግሞ ለሙእሚን እንጂ አልሆነም ይላሉ። ችግር ከደረሰበት፣ ሙሲባ ካገኘው፣ መጥፎ ነገር ካገኘው አላህ ስብሓነሁ ወተዓላ እንግዲህ إن أصابته سراء شكر፣ ደግ ነገር ካጋጠመው አላህን ያመሰግናል። فكان خيرا له፣ ያለሱ ደግ ነው አላህን ማመስገኑ ጭማሪ ያገኛልና። وإن أصابته ضراء፣ መጥፎ ነገር ክፉ ነገር ካገኘው ሰብር ያደርጋል፣ እሱም ለሱ ኸይር ነው ሰብር በማድረጉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በዚህ አይነት ሁኔታ ይሄን ከሰማን በኋላ ሌላ ጭማሪ የሳውዲ የዑለማዎች የፈትዋ ኮሚቴን ጥያቄዎች የተወሰኑ ከዚህ ጋር የተያዙትን እንመለከታለን ማለት ነው። በተለይ ጽንስን በማስወረድ ዙሪያ የተጠየቁ ጥያቄዎችን እንግዲህ ከተጠየቁ ጥያቄዎች ማለት መካከል ምንድን ነው? አንድ ምን ይላሉ? عن إسقاط الحمل في شهره الخامس بعد أن أثبتت الأشعة التشوه بعدم وجود الجزء العلوي من الجمجمة። ከሰውነቱ ክፍል የተወሰነው፣ በተለይ የራሱ የተወሰነው ክፍል፣ የራሱ ጭንቅላቱ የተወሰነው ክፍል ያለመኖሩን በምርመራ ወይ ደግሞ አው በምርመራ የተረጋገጠ ከሆነ እንዴት ማድረግ ይቻላል? ይሄ ልጅ 5 ወር ሞልቶታል ተብለው ሲጠየቁ لا يجوز إسقاطه من أجل التشوه الذي ذكر في السؤال مع العلم بأنه قد يشفيه الله بما بقي من المدة ويولد سليما كما قد وقع ذلك لكثير من الناس። ምን ብለዋል? 5 ወር የሞላውን ይሄንን ጽንስ ማስወረድ አይፈቀድም። በተገለጸው ጥያቄ መሰረት እንደዚህ አይነት ችግር ቢፈጠርበትም ማስወረዱ አይፈቀድም። አላህ ስብሓነሁ ወተዓላ ሊያሽረው ይችላልና እንደዛ የተከሰቱ ሁኔታዎች ለብዙ ሁኔታዎች ለብዙ ሰዎች እንደዚያ አይነት አጋጥመዋልና ይላል። እንዲሁም በሌላ የተጠየቁት አንድ ሴት ምናለች? عن امرأة حامل تعالج من السرطان بالأشعة مما يؤثر على الجنين فيولد معوقا أو مشوها فهل يجوز إسقاطه؟ አንዲት ሴት ምን ብላ ትጠይቃለች? سرطان ማለትም ካንሰር ስላለባት፣ ስለዚህ በ أشعة ማለትም ምንድን ነበር የሚባለው? በጨረር ነው የምትታከመውና ይሄ ነገር ደግሞ በጽንሱ ላይ ችግር ሊያስከስት ይችላልና ልታስወርድ ትችላለች ወይ ብላ በጠየቀችው መሰረት ምን ብለው ጠየቁ? لا يجوز إجهاض الجنين الذي يخشى عليه من التشوه إنما يترك لتدبير الله سبحانه وتعالى فيه وقد يسلم من التشوه። ይሄ አይነት ያልተረጋገጠ ነገር ማስወረዱ ፈጽሞ አይፈቀድም፣ አላህ ስብሓነሁ ወተዓላ ሊያሽረው ይችላልና ብለዋል ፈትወተ ለጅነት ዳኢማ። وسئلت أيضا عن امرأة حامل في الشهر الخامس وقد أثبتت الأشعة وجود عدة تشوهات في الجنين። 5 ዓመት የ5 ወር የሞላው ጽንስ ብዙ ችግሮች ብዙ deform ኦች ያሉበት ህፃን ጽንስ ያላት 5 ወር የሞላ ሴት ለማስወረድ ብትጠይቃ ምን ብለው መለሱላት? نعم፣ ጥያቄው ትንሽ ረዘም ይላል። ለማንኛውም ዋናው ነገር ይሄ ነው። بعد دراسة لجنة الاستفتاء أجابت بأنه لا يجوز፣ መልሳቸው አይሆንም። إسقاط الحمل المذكور 5 ወር የሞላውን ይህንን ህፃን ይህንን ጽንስ ማስወረድ አይሆንም። لأن الغالب على الأخبار الأطباء الظن፣ ብዙ ጊዜ የሐኪሞች ይመስለናል በሚል ነው የፈረዱትና በዚህ አይነት እንዲወርድ አይሆንም ብለዋል። والله أعلى وأعلم። በአጭሩ ይሄንን ይመስላል። ሌላው ከዚህ ጋር የተጠየቀ ጥያቄ وسئلت أيضا عن امرأة حامل في الشهر الخامس وفي الجنين تشوهات مما يعرض حياة الأم للخطر فهل يجوز إسقاطه؟ ቅድም የጠየቅነው አይነት ነው። የእናትን አሁን ይሄ ነገር የ5 ወር ህፃን አላት፣ ማነው ጽንስ አለ፣ ብዙ የሆኑ deform ኦች አሉት። ይሄ ጽንስ የእናቱን ህይወት ደግሞ እጅግ ለአደጋ የሚዳርግ፣ አሁን አደጋው ለጽንሱ ሳይሆን የበለጠው ለእናት ነው የሚለው ነው ጥያቄ። ይህንን አይነት ጽንስ ማስወረድ ይቻላል ወይ ተብለው ሲጠየቁ بعد دراسة لجنة الاستفتاء أجابت፣ የዑለማዎቹ የፈትዋ ኮሚቴ ጥናት ካደረጉ በኋላ የሚከተለው መልስ ሰጥተዋል። بأنه إذا كان الواقع كما ذكر من أن استمرار الحمل لهذه المرأة حتى يتم وضعه يترتب عليه تهديد حياة الأم بالخطر። ይህ ጽንስ ከቀጠለና ለእናት በምትወልድበት ጊዜ ይሁን በተለያዩ ጊዜ ይሄንን ይቅርታ بأنه إذا كان الواقع كما ذكر በጥያቄው እንደተገለጸው ይሄ ጽንስ መቀጠሉ ለእናት ህይወት ከፍተኛ አደጋ እንዲከሰት የሚያደርግ፣ ህይወቷን ለአደጋ የሚዳርግ፣ የእናትን ሀያት ለአደጋ የእናትን ህይወት ማለት ነው ለአደጋ የሚዳርግ ከሆነ فإنه لا مانع من إجهاض الحمل قبل اكتماله። በዚህን ጊዜ አሉ የእናትን ህይወት ለአደጋ የሚዳርግ ከሆነ ይሄንን ጽንስ ገና ከመሟላቱ በፊት ብታስወርደው ችግር የለውም አሉ። حماية لحياة الأم የእናትን ህይወት ለመጠበቅ ሲባል ودفاعا للضرر عنها ከእሷ ላይ ለእሷ ለሚከሰትን ችግር ለማስወገድ ሲባል። أما إذا كان إجهاض الحمل من أجل التشوه فقط፣ ነገር ግን ይሄንን ጽንስ የምታስወርደው ባለበት አንዳንድ ችግሮች የጤና ችግሮች ምክንያት ከሆነ فإنه لا يجوز إسقاطه ማስወረዱ አይፈቀድም ብለዋል። انتهى من فتاوى اللجنة الدائمة 21 21ኛው ሙጀለድ 452ኛው ላይ በማለት መልሰዋል። ስለዚህ እንደዚህ አይነት ችግር ያለባቸው deformed የሆኑ ወይ ደግሞ አንዳንድ የጤና እንከኖች ያለባቸው ጽንሶች ካጋጠሙ 4 ወር ከሞላው ፈጽሞ ማስወረዱ አይፈቀድም፣ የእናትን ህይወት አደጋ ላይ እንዲደርስ ካላደረገ በስተቀር የሚለውን ተመልክተናል። والله أعلى ወአዕለም። አላህ ስብሓነሁ ወተዓላ በኸይር ላይ ለኸይር ከተሰበሰቡ ያደርገን። እነዚህም ፈትዋዎች ከዑለማዎች የሳውዲ ዑለማ የፈትዋ መደበኛ ኮሚቴ እና እንደገና ደግሞ ከዓለም አቀፉ የራቢጠት አልዓለም ልኢስላሚ ስብስብ፣ የዑለማዎች ስብስብ መካተል ሙከረማ ላይ ከተደረገው ፈትዋዎች እንግዲህ በያኑን አድርገንላችኋል። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙበት ያድርገን። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን፣ ከክፉ ይጠብቀን። እኛንም ቤተሰቦቻችንንም በያሉበት አላህ ስብሓነሁ ወተዓላ ከአደጋ ይጠብቀን። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም፣ ወሰላሙ አለይኩም ወረሕመቱላሂ